ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት በእንጅባራ ከተማ የሰባት ቤት አገው ፈረሰኞች ዓመታዊ ክብረ በዓል በድምቀት እየተከበረ ይገኛል። ይህ በዓል በጣም ከፍተኛ የሆነ አንድምታ አለው። በማህበረሰቡ ዘንድ ከፍተኛ የሆነ ክብር ተደርጎ የሚቆጠርና ለአድዋ ድል ከፍተኛ አስተዋጽኦ ላበረከቱ ጀግኖች አርበኞች እንደ መታሰቢያነት ተብሎ የተቋቋመ፣ ከ50 ሺህ በላይ ፈረሰኞች ያሉበት የሰባት ቤት አገው ፈረሰኞች ማህበር 81ኛ ዓመታዊ ክብረ በዓሉን በዛሬው ዕለት በእንጅባራ ከተማ በድምቀት እያከበረ ይገኛል። በሺ የሚቆጠሩ እንግዶችም ተገኝተው የዝግጅቱ እየታደሙ ነው ያሉት። ይህም በተመለከተ በዛው በእንጅባራ ከተማ አቶ ለይኩን ሲሳይን በቀጥታ የስልክ መስመራችን አግኝተናል። አቶ ለይኩን ሲሳይ ማለት ደግሞ በአዊ ብሔረሰብ ዞን አስተዳደር ባህልና ቱሪዝም ጽሕፈት ቤት ውስጥ የባህል እሴቶች ያው የዘርፉ ባለሙያ ናቸው። ከእሳቸው ጋር አብረን ቆይታ እናደርጋለን። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ አቶ ለይኩን ሲሳይ? ደህና፣ በጣም እናመሰግናለን። በመጀመሪያ እንኳን አደረሰዎት።
እንኳን አብሮ አደረሰን።
መልካም በዓሉ የሁሉም መገለጫ ነው። በተለይ ደግሞ የአንድ ማህበረሰብ ወግና ባህል በተቻለ መጠን መልካም እንግዲህ በዓሉ በድምቀት መከበሩ ለማህበረሰቡ የሚሰጠውን አገልግሎት ምን እንደሆነ በእርግጥ ይታወቃል። ግን ደግሞ እናንተም በዚህ ዘርፍ ተሰማርታችሁ እየተንቀሳቀሳችሁ ስለምትገኙ በዓሉ በዛሬው ዕለት እንዴት ነው እየተከበረ ያለው? እስኪ በዚህ እንጀምር።
ዛሬ እንግዲህ ያው በዓሉ ከተለየው ጊዜ የተለየ አይደለም። ያው እንደምታውቀው ይህ ማህበረሰብ በራሱ ጊዜ ያለምንም የመንግስት እገዛና ያለ መንግስት ጣልቃ ገብነት ላለፉት 81 ዓመታት ሁሉ ሲያከብረው የነበረ ነው እና ከ78ኛው ዓመተ ምህረት ማነው ከ78ኛው ዓመት ጀምሮ እንደዚህ በአንድ አካባቢ ምንም የተለየ ነገር ሳንጨምርበት ጥር 23 በአንድ አካባቢ ይከበር የሚለውን ይዘን የተነሳንበት ነው እና ከ78ኛው ጀምሮ እያከበርን ያለ ነው። ይሄ እንትን ለቱሪስት መዳረሻነት በሚያመች መልኩ ወደፊትም በቅርስ በዓለም ቅርስነት ተመዝግቦ ወደ ሀገራችንም ሆነ ለክልላችን ራሱን የቻለ አስተዋጽኦ እንዲያደርግ በሚል ነው የተከበረው። ዘንድሮ ያው የክልላችን ርዕሰ ብሔር አቶ አገኘሁ ተሻገር ተገኝተዋል። በቦታው ላይ በክብር እንግድነት የተገኙበት፣ ሌሎች የፌዴራል ባለስልጣን ወይዘሮ መዓዛ አሸናፊ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ከጠቅላይ ሚኒስትር ጽሕፈት ቤት እና እንዲሁም ደግሞ ዘንድሮ ለየት የሚያደርገው የኢትዮጵያ ፈረስ association ወደ የራሱን ፈረሶች ይዞ የመጣበት ነው። የኮሮናን ፕሮቶኮል በሚያሟላ መልኩ ከአሁን በፊት እንደምታውቀው 53,000 አባላት ነው ያሉት ይሄ ማህበር። በእነዚህ 53,000 አሁን ወደ 55,000 ተሻግሯል በዛሬው ሪፖርታችን። ይህንን የሚመሩ ደግሞ ወደ 6,000 መዋቅር ያሉት ነው። ባህላዊ ይዘቱን በተከበረ መልኩ ያው የፈረስ አይሞሎ ትርኢት፣ እንደገና ስግሪያው፣ ሸርጡ፣ ጉግሱ፣ ደገላንሳው ወዘተ ባለበት እነዚህ ሁሉ ትርኢቶች እንትን ባለበት፣ ሁለተኛ ነገር ደግሞ ሴቶችና ተተኪ ህጻናት ሁሉ የራሳቸውን ትርኢት ያሳዩበት እና በጣም የሚገርመው ደግሞ አዊ እና ፈረስ ምን ያህል የተቆራኙ እንደሆኑ ከኑሮ ጋር ይታወቃል። በማረስ ለእርሻው ብቻውን ያርስበታል፣ ከበሬ ጋር አቆራኝቶ ያርስበታል። የሰርጉ ማድመቂያ፣ የሀዘኑ ተካፋይ ነው። እንደዛ ነው። አሁን ደግሞ ዛሬ አንድ አይነ ስውር ፈረስ የሚጋልብ አይነ ስውር ከነባዎቹ እኩል ፈረስ የሚጋልብ አይነ ስውሩ ባለበት ሁኔታ በደማቅ ሁኔታ ነው የተከበረው።
በጣም የሚገርም ነው ደግሞ ይሄ ማየት የተሳናቸው ሆነው በዚህ ዘርፍ ያህል ተሰማርተው ትርኢቱን ማሳየታቸው ምን ያህል ይሄ የፈረስ ግልቢያው አጠቃላይ ባህሉ ከማህበረሰቡ ጋር ምን ያህል የተሳሰረ መሆኑን ነው የሚያሳየው። መልካም እንግዲህ ይሄም የሰባት ቤት አገው ፈረሰኞች ዓመታዊ ክብረ በዓል ከመቼ ጀምሮ ነው? ለምንድን ነው የሚከበረው? እስኪ ታሪካዊ ዳራውን በተመለከተ አስተያየት ቢሰጡን።
ያው እንግዲህ የሰባት ቤት አገው የፈረሰኞች ማህበር በዋናነት የተመሰረተው በአድዋ የፈረስና ፈረሰኞች ያበረከቱት አስተዋጽኦ አለ። ከዛ በኋላ ደግሞ የአርበኝነቱ የ5ቱ ዓመት የአርበኝነት ተጋድሎ ጊዜ ፈረስና ፈረሰኞችም አሁን በድጋሚ ከፍተኛ አስተዋጽኦ ያደረጉ በመሆኑ እንደው ለሌላው ስራው እንዲሰራ ያለን ማህበረሰቦች እንዴት አንመሰረትም ብሎ የሁለቱን ጦርነቶች እና ተጋድሎዎች እንትን በማየት ነው የተመሰረተው በ1932 ዓመተ ምህረት።
በጣም ጥሩ ነው። እንግዲህ በአጠቃላይ ይሄ በዓል የመላው ኢትዮጵያዊ በዓል መሆን መቻል አለበት። ብዙ ሺህ ኢትዮጵያውያን ሊሳተፉበት ይገባል። የቱሪስት መዳረሻ መሆን መቻል አለበት። እንጅባራ ላይ በየዓመቱ የሚከበርበት እንዳለ ሂደት እንዳለ እንመለከታለን። ግን ደግሞ ከዚህ የበለጠ ይህ ጀግኖች አርበኞቻችን የምናስታውስበት፣ ፈረሰኞችን እና ፈረሱንም ጭምር የምንዘክርበት፣ በጦርነቱ ወቅት ከፍተኛ ግልጋሎት የሚሰጡ ናቸው እነዚህ ፈረሶችም፣ እንደገና በፈረሰኞች ራሳቸው ከፍተኛ የሆነ ተጋድሎ ያደረጉ መሆናቸውም ይታወሳል። ስለዚህ ይህንን መዘከርና ማስታወስ ማለት በጣም ቀልብን ይገዛል። እንደዚህ ስሜትና ቀልብን ከመግዛት ባለፈም ተሻጋሪ የሆነ መልእክት አለው። ከዚህ አንጻር በዚህ በኩል እየተሰራ ያለው ስራ ምንድን ነው የሚመስለው? ማለት ዝም ብሎ በየዓመቱ እንደዚሁ በውይይትም በተለያዩ ዝግጅቶች አክብረነዋል ከማለት ያለፈ በዓሉ በደንብ ሆኖ በማህበረሰቡ ዘንድ እንዲሰርጽ፣ እንደገና ደግሞ መገለጫው ሆኖ በሌሎች ዘንድም ትክክለኛ መገለጫው ተደርጎ በዩኔስኮም ተመዝግቦ የተሻለ የቱሪስት መዳረሻ እንዲሆን በማድረግ በኩል እንደ ባህልና ቱሪዝም ምንድን ነው እየተሰራ ያለው? ቀጣይስ ምን ይሰራል እንበል?
አዎ፣ እንግዲህ ዋናው ነገር ያለው ምንድን ነው? ይሄ ትልቁ ነገር ከማህበረሰቡ ውስጥ ያለው እንትን ነው፣ ግንኙነት ነው። አሁን ዝም ብለህ አንተ ስለተውከው ሳይከበር የሚቀር፣ አንተ ስላከበርከው ደግሞ የሚከበር ነገር አይደለም። ቅድም ባልኩ መሰረት አንደኛ ህብረተሰቡ ላለፉት 80 ዓመታት ሲያከብረው ነው የቆየ ይህንን ነገር ያለምንም እንትን ነገር ተጽዕኖ ወይም ደግሞ ያለምንም ጣልቃ ገብነት። ሁለተኛ ፈረስና የአዊ ህዝብ ቁርኝት ቅድም እንደነገርኩ ነው። በዕለት ተዕለት ኑሮ ውስጥ ትልቅ አስተዋጽኦ ነው ያለው። ቅድም እንደነገርኩ በሰርግ ወቅት ሊሞዚን በተደረደረ ፈረስ ካልታጀበ ፈረሱ ሰርጉ የሆነ ነገር የሚጎደለው ነው የሚቆጠረው። በለቅሶው ወቅት በፈረስ ካልተለቀሰ፣ በፈረስ ካልተፎከረ ሰርጉ ላይ የሆነ አንድ ነገር እንደቀረው ነው፣ ማነው ለቅሶ ላይ እንደቀረው
የጎደለ ነገር እንዳለ ይሰማል።
ነገር ግን ይህንን ትልቅ ጠቀሜታ ያለው፣ ይህን ማህበረሰባዊ አደረጃጀት ያለው፣ ህዝቡ በራሱ የሚያከብረው፣ ልክ እንደ ጥምቀት፣ እንደ ፋሲካ፣ እንደ መስቀል የሚያከብረውን በዓል ወደ ዓለም፣ ወደ ሀገር ቅርስነት ብሎ ወደ ዓለም ቅርስነት ማሸጋገር ይጠይቃል። ስለዚህ ለዚህ ደግሞ የሚያስፈልጉ ቅድመ ሁኔታዎች ስላሉ አሁን በተመሳሳይ ቦታ ስናከብር ወደ 78ኛ፣ 79፣ 84ኛ ዓመታችን ነው አሁን። ስለዚህ ይሄንን እየተደረገ ኃላፊነቱን በሚመለከታቸው ሴክተሮች፣ በቅርስ ጥበቃ ባለስልጣን፣ ለባህልና ቱሪዝም እና እንዲሁም ደግሞ በዚህ ዘርፍ አሁን በተለይ ዩኒቨርሲቲው ወደ አካባቢያችን ስለመጣ እንዲሁ በባህላዊ ዩኒቨርሲቲ ይሄንን በሚያሟላ መልኩ እንዲሰሩ እየተደረገ ነው እና ለዛ ነው ትኩረት ሰጠን በየዓመቱ የምናከብረው። በነገራችን ላይ በየወረዳው መከበሩ አይቀርም ይሄ በዓል በዙር።
ቀጣይ
አሁን ያደረግነው ምንድን ነው? አንድ ማዕከል ላይ ያመጣ ነው። በቃ የተለየ ነገር የለውም። አንድ ማዕከል ላይ አድርገን በስድስት በሚመች መልኩ ሁልጊዜ ጥር 23 እንዲከበር ነው ያደረግነው እና ሌሎቹ እንደዚሁ አይነት ስራ እንዲሰሩ ተልዕኮ የተሰጠ ነው። ዛሬም የርዕሰ ብሔሩ ያመለከቱት እንዲህ እየተከበረ ብቻ እንዲቀር ሳይሆን የሚመለከታቸው አካላት እንደ በክልላችን እንደተመዘገቡ ቅርሶች ሁሉ ቅርስ ሆኖ እንዲመዘገብ የሚመለከታቸውን አካላት ተሳትፎ አድርጎ እኛም እንደ መንግስት የራሳችን አስተዋጽኦ እንወጣለን የሚል መልዕክትን ያስተላልፉ። በዚህ መንፈስ ነው የሚከበረው።
በጣም ጥሩ ነው አቶ ለይኩን ሲሳይ። እንዲያው ቀጣይ መደረግ ያለበትን ነገር በተመለከተ እንደ መንግስትም እንደ ማህበረሰብም ሌላውም ቢሆን የአካባቢውን ወግና ባህል ጠንቅቆ በማወቅ እንደዚህ መገለጫዎችን እየጎበኘ እንደገና ደግሞ ከአንድ ቀንም አለፍ ብሎ በደንብ ዝግጅቱ እንዲከበርና መዳረሻ እንዲሆን በማድረግ በኩል ከማን ምን ይጠበቃል በሚለው እስኪ ሀሳብ ቢሰጡ።
በጣም ጥሩ፣ በጣም ጥሩ። እንግዲህ ቅድም እንደነገርኩህ የምናከብረው በዚህ መንፈስ ነው። እንግዲህ ብሔረሰብ አስተዳደሩ በርካታ የሆኑ መንፈሳዊ፣ ባህላዊ፣ ቁሳዊና ሰው ሰራሽና የተፈጥሮ መስህብ ሀብቶች ያሉት ዞን ነው። በርካታ የመስህብ ሀብቶች እነ ዘንገናን እነ ቅርባን መጥቀስ ይቻላል። እነ ፍትስኬ ፏፏቴን፣ እነ ፋንግ ፏፏቴን ብዙዎች አሉ። እነዚህም ማስተሳሰር አለብን ነው። አንደኛ ሁለት ነገር ነው። አንደኛ ከዞኑ ራሱ ካሉት ባህላዊና ተፈጥሯዊ ቅርሶች፣ ሁለተኛ ክልሉ ካሉት ተፈጥሯዊ፣ ለምሳሌ ጥምቀት በተከበረ በ10ኛው ቀን የሚከበር ነው በዓል አስበው ከሆነ። ስለዚህ ይህንን ከዛ በዓል ጋር ማስተሳሰር፣ ለጥምቀት የመጣ ጎብኚ ክልሉን እየጎበኘ መጥቶ በመጨረሻ ማሳረጊያው እኛ ጋር አድርጎ ከክልል እንዲወጣ የማድረግ ነገር ነው። ይህ የሚያሳየው ዛሬ ብዙ የውጭ ቱሪስቶች ሁሉ በቦታው ተገኝተዋል። ስለዚህ የሚያሳየው ምንድን ነው? ጥር ላይ እንደምታየው እኛ አካባቢ በርካታ ባህላዊ በዓላቶች እና ሃይማኖታዊ በዓላቶች ስላሉ እነዛን ተከትሎ እየተሳሰረ እንዲሄድና መጨረሻ ዓላማው ግን ቅድም እንደነገርኩህ በዓለም ቅርስነት የምናስመዘግብበት
በጣም ጥሩ፣ እናመሰግናለን አቶ ለይኩን ሲሳይ። እስኪ መጨረሻ ላይ እንኳን አደረሳችሁ የሚል መልእክት እንዲያስተላልፉ እድሉን እንስጣት።
እሺ፣ ለመላው የአዊ ሕዝብ እና የአዊ ሕዝብ ወዳጆች ሁሉ፣ በተለይም የክልላችን ሕዝብ ሁሉ እንኳን ለ81ኛው ዓመት የሰባት ቤት አገው የፈረስ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እንግዲህ አሁንስ አሁን በአገውኛ ደግሞ መጨረሻ ላይ መልእክቶን ቢያስተላልፉ።
አዎ ሞክራለሁ። ውላ ዝብል አዊስታ አማሪ ህዝብ ውላ እንኳን ታምሰዋፍ ናታ ጋሼ።
በጣም እናመሰግናለን። እንግዲህ አቶ ለይኩን ሲሳይ ስለነበረን ጊዜና ስለሰጡን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። ሰላም።
እኔም በጣም አመሰግናችኋለሁ።
እሺ፣ ቻው ቻው።